ተውኩት እናቴ ሁሉን ላንቺ፣ መገፋቴን መውደቄን ተመልከቺ፣ ልመናዬን ድንግል ሆይ ሳትሰሚ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ገድል አባታችን አቡነ አረጋዊ ዘወርሃ መስከረም። ሰማይና ምድርን በውስጡ ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባህርን የሚያደርቃት የብስን ምድርን የሚያረጥብ፣ ከላይ በኪሮቤል ላይ ተቀምጦ የባህርን ጥልቀት የሚያይ የሚመረምር፣ ሰማይን በህዋ ላይ የዘረጋ፣ አዳራሹን በውሃ የታታ ሰረገላውና ደመና ያደረገ፣ በንፋስ ክንፍ የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ፣ ባህሪውን መርምሮ ለማወቅ የማይቻል፣ ለመለኮት ጥንት ወይም ቅድምና የሌለበት፣ ታላላቅ ብርሃናት የፈጠረ፣ ፀሐይን በቀን ከዋክብትን በጨረቃ፣ በጨረቃ ደግሞ በሌሊት ያሰለጠናቸው፣ በስም ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን የአቡነ አረጋውያን የገናናነቱን የትሩፋቱን ገድል በእግዚአብሔር ቸርነት እናነባለን። የብፁዕ ቅዱስ አባታችን አቡነ አረጋዊ ጸሎቱ በረከቱ ከወዳጆቹ ከሕዝበ ክርስቲያኑ እንዲሁም ከሀገራችን ኢትዮጵያ ይጠብቅልን ለዘላለሙ አሜን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐንስ ዘመን ቅዱስ ወብፁዕ አባታችን አቡነ አረጋዊ እግሩ የቆመበትን መሬት ወይም አፈር እየወሰዱ የሚመጽኑባትን ለመነኩሳትም የመቃብራቸው ቦታ ትሆን ዘንድ ከገዳሙ በስተውጭ ደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያቺ ቤት አባታችን በእሷ ላይ ብዙ ተአምራትን ያደረገባት፣ ደዌያን የፈወሰባት፣ ቆፍሮ መሬቷንም ተቀብቶ ማንኛውም በሽተኛ ከደዌ የዳነባት ቦታ ነች። ከዚህ በኋላ ኢዮስል ሞአ የተባለ ወደ አባ ዮሐኒ መጥቶ አባቴ ሆይ የመላእክትን አስኬም አቀናጀኝ አለው። በዚያን ጊዜ ልብሱ መነኩስና አለበሰውና በዚያ ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጸሐፉን መጽሐፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊረዳ ሊደርስባት የማይቻል በገድል መካከል ባለች ዋሻ ውስጥ በባህታዊና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደ ምትባል ደሴት ተመልሶ ሄዶ በዚያም የብዙዎች መነኩሳት አባት ሆነ። ከጥቂት ጊዜ በኋላ ከአባ ኢየሱስ ሞዓብ ዘንድ ቆብ ወይም አስኪማ ተቀብሎ ወደ ኢየሩሳሌም ሄደ። ይሄድ ዘንድም ልብስ ሐራ ለብሶ ተክለ ሃይማኖት ወደሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳብ ድረስ አባ ዮሐኒም በፍቅር ተቀብሎ ሳመው። ለምን እንደመጣ ጠየቀው። የመጣበትንም ምክንያት ነገረው። እንዲህ ሲል የመጣሁት የመላእክትን አስኪም ወይም ቆብ ታቀናጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄድ አይመስለኝም፣ በዚሁ የብዙዎች አባት ትሆን እንጂ አለው። ነገር ግን መልካሙን ነገር ይገልጽለት ዘንድ ሁለታቸውም ወደ እግዚአብሔር እናመልክት አለውና እስከማውን አስኬማውን ቆቡን አዘጋጅቶ ስርዓተ ጸሎቱን ፈጽሞ አመነኮሰው። እነሱም በጸሎት ተጸምደው ኖሩ። አባታችን አባ ተክለ ሃይማኖትም ብዙ ድንቅ ድንቅ ስራን እየሰራ ከአባ ዮሐኒ ጋር ለ12 ዓመት ያህል ተቀመጠ። ከዚያም ልብሰ ምንኩስናውን ለብሶ ቆቡን አጥልቆ ወደ አባ ኢየሱስ ሞዓብ ተመልሶ ሄደ። ለጽድቅ ስራ በመትጋት ስርዓት ምንኩስናን ሳይፈጽም ወይም ልብሱ ልብስ ምንኩስናውንም ሳይለብስና ቆቡን ሳያደርግ ለብቸኝነቱ ለባህታዊና አስቀድሞ ወጥቶ ነበርና የአባ ኢየሱስ ሞዓብና አባ ተክለ ሃይማኖትም እቃቸውን የሰፋ ዘርፋቸውንም የበዛ የሆኑ እንደ ባህር አሸዋ የበዙ ብዕራቸው ለዓለም የሚያበራ ልጆችን በገብረ መንፈስ ቅዱስ ወልደው ምዕራባዊ ደቡብን ሞሏት። አባ ኢየሱስ ሞዓብም በአባቱ በአቡነ አረጋዊ ስርዓት ለብዙ ዘመን ከኖረ በኋላ በሱ ፈንታ መንጋውን ይጠብቅ ዘንድ ዘኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክብር አባት አቡነ አረጋዊ ጸሎቱ፣ በረከቱ፣ ወዳጁ ተስፋ ለሕዝበ ክርስቲያኑ እንዲሁም ለኢትዮጵያ ለሀገራችን ይሁን፣ አሜን። የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጽድቆ የሱፍ ዘርፍ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘራ ሃይማኖትን የዘሩ የብዙ መንፈሳውያን ጎልማሶች አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመት በየወሩ በዕለተ በዓሉ በ14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ የተአምራትና የገድሉ መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን የአቡነ አረጋዊ የትዕግስቱ፣ የገድሉ፣ የድካሙ ፍሬ፣ የረድኤቱ ሀብትም በረከት ጸሎቱ፣ የወንዶችም የሮማውያን ቅዱሳን በረከት ክብረ በዓል ከክብረ በዓል የተባረረ የገብረ ክርስቶስን በረከት፣ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከት፣ የነቢያት የሐዋርያት በረከት፣ የጻድቃን የሰማዕታት በረከት፣ የደናግልና የመነኩሳት በረከት፣ ቅዱሳት መጻሕፍትን እያሳተሙ በመላ ኢትዮጵያ ላሉ ምእመናን ክርስቶስና አብያተ ክርስቲያናት የሚያሰራጩ ለዘላለሙ አድሮ ይኑር፣ አሜን። ከሩቅም ከቅርብም ከመጡ ጋር የበዓሉን መታሰቢያ ለሚያደርግና ገድሉንም ለመስማት ከዚህ በተሰበሰበ በእኛ ላይ ይደርብን እስከ ዘላለሙ አሜን። የዚህ የሮማዊ አባታችን የመታሰቢያ በዓሉ በሚከበርበት በተቀደሰችው በዛሬይቱ ዕለትም ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁ ሁላችሁ በዚችም የምታሳፍርን በምታስጨንቀው ዕለት አምላካችን ክርስቶስ እድል ፈንታችን ሁን ከተመረጡ ወዳጆችና ቅዱሳን ጋር ያደርግላችሁ፣ አሜን። ጌታችን ኢየሱስ ክርስቶስ እኛን ለማዳን የመጣ ሕመሙ መስቀሉን የታገሰ ስለኛ ስል በስጋው የታመመ የሞተ በክብር ደሙ ፈሳሽነት ነፃ ያወጣን ወይም የዋጀን ጸሎታችንን መስዋዕታችንን ንስሐችሁን የቁርባናችሁንም እጅ መንሻ ያቀረባችሁትን የዕጣናችሁን መዓዛ በቸርነቱ ይቀበላችሁ፣ አሜን። ከጥላት ጋር የምትታገሉትን ወቅት ረዳት የሆናችሁ ምልጃችሁን ይስማችሁ፣ የጠራ የበራ ስነ ምግባር ይስጣችሁ፣ የሕይወት አክሊል ያቀናጃችሁ፣ ርስትሃ ኃጢአታችሁ ይጠብቃችሁ፣ ፍጹም ትዕግስትን ይስጣችሁ፣ አሜን። በእሱ አምልኮት ያጽናችሁ፣ በረከቱን ያድላችሁ፣ የቸርነቱ መንፈስ በላያችሁ ይደር። በወዳጅነት ወደ እሱ ያቀርባችሁ፣ ከሕመም ከጥፋትም ከክፉ መከራ ሁሉ ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመለስ። ለንግድም የወጡ ወንድሞቻችሁ በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በራሳቸው ላይ ለሚመጣውና የሐዘን ጊዜ እግዚአብሔር ከሐዘናቸው የምታረጋጋበት መረጋጋትን ይስጣችሁ፣ አሜን። ኃይል፣ ምስጋና፣ ጽኑ ችሎታ ለሱ ገንዘቡ የሆነ በጌታችን በኢየሱስ ክርስቶስ የመስቀሉ ኃይል ለሁላችን ይቅርታ ምሕረትን ያደርግልን እስከ ዘላለሙ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሥ ነገስታት አጼ ዮሐንስ ካረፉ በኋላ በሰባተኛው ዓመት በወንጌላዊ በሉቂያስ ዘመን ወይም በዘመነ ሉቂያስ ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ሆይ፣ የብፁዕ አባታችን የአቡነ አረጋዊን የገድሉን መጽሐፍ የምታነቡ የፍጥረታት ሁሉ አምላክ የሚሆን የክርስቶስን የእግሮቹን የእጆቹን መቸንከር አክሊል ሰኮንም እያሰባችሁ ወደ እሱ ስትለምኑ በአበባው በሽቶ የጣፈጠችው የወይን ፍሬ በልታችሁ የጠገባችሁ፣ በመስቀል ወይም በወንጌሉ ቀንበር የተጠመዳችሁ፣ በበጎ የምስጢር ቃል የዋህነት ገንዘብ አድርጋችሁ በነቢዩ ዳዊት የእግዚአብሔርን መስዋዕት በጻድቅ የተሰራ መንፈስን ትሑትና የተዋረደ ልብ እግዚአብሔር አይንቀውም ተብሎ እንደተነገረ እንዲሁ እግዚአብሔርም የልባችሁ የዋህነትን አይንቅባችሁም፣ አያቀልባችሁም። እናንተ የቅዱሳን ቤተ ክርስቲያን አጥሯን ቅጥሯ የተሰኛችሁ ምእምናን የበረሃ ብርሃዊ ኮከብ የተባለ የብፁዕ አባታችሁ የአቡነ አረጋዊ መታሰቢያ በዓል ለማዘጋጀት የምትተጉ ሁሉን ወደ ፈጠረ እግዚአብሔር ስለ እኔ ጸልዩልኝ ለምትሉኝ ይቅርታ በቀኝ መቆምንም ያድለን ዘንድ ለዘላለሙ አሚን። የቅዱሳን አባታችን ከመንፈስ ቅዱስ የመውለዳቸው ያነሳሳቸው ነገር ይህ ነው። እንጦስ መቃርስ ወደ ወለድ መቃረስም ጲቆሚስን ወለደ። ጲቆሚስም አረጋዊ የተባለ ዘሚካኤል ወለደ። አረጋዊ ማትያስን ወለደ። ማትያስም ዮሴፍን ወለደ። ዮሴፍ መስቀል ቤዛን ወለደ። መስቀለ ቤዛንም መድኃኒት እግዚአብሔር ወለደ። መድኃኒት እግዚእን ወለደ። መድኃኒት እግዚእ መስቀለ መዋቲን ወለደ። መስቀለ መዋልቲም ዮሐንን ወለደ። ዮሐንም የሐይቁን ኢየሱስ ሞአባን ሰንበትን ወለደ። እብእ ሰንበትም ዳንኤልን ወለደ። ዳንኤልም አርሳዮስን ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከዚያ ሁሉ በኋላ የተሾሙ መምህር አባ ገብረ ዋህድና አባ ዛብድ አምላክ፣ አባ አብረያኖስና አባ በአሚንን፣ አባ ማቴዎስን፣ አባ ገብረ ማርያም፣ አባ መርቆሪዎስና አባ ሀብተ ስሉስ፣ አባ ሰርአ ድንግልና አባ ተርቤል፣ አባ ኢሳያስ አዝቂርና አባ መዝሙረ ድንግል፣ አባ ጸጋ ስላሴና አባ ዘክርስቶስ ናቸው። ከዚህ በኋላ ሃይማኖት በሌሎች እጅ ገብታ ለ20 ዓመታት ያህል ቆየች። ሃይማኖት ከተመለሰች በኋላ አባ ታዎትን ወልድና አባ ጽፈ ወልድ፣ አባ ገብረ ክርስቶስና አባ ተወልደ መድህንን፣ አባ ዘስላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖት ቃላቸውን ከፍ አድርገው የሚናገሩ የእኒህ ቅዱሳን መምህራን ጸሎታቸው፣ በረከታቸው፣ የአምላካቸውም ቸርነት ለወዳጆቻችን ለሕዝበ ክርስቲያኑ እንዲሁም ለኢትዮጵያ ሕዝብ ሁሉ ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ገድል ገብረ ክርስቶስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ገብረ ክርስቶስ በጾምና በጸሎት እንደተጋ ከአባቱ አገልጋዮችም እጅ ምጽዋትን እንደተቀበለ በቤተ ክርስቲያን ውስጥ የሚኖር ዘንድም እመቤታችን እንዳስጠራችው የሚናገር በዕለተ ረቡዕ የሚነበብ የእግዚአብሔርም አገልጋይ የንዑድ ክቡር ቅዱስ ገብረ ክርስቶስ ዜና ገድሉን በእግዚአብሔር አጋዥነት እንጀምራለን። ጸሎትና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ሰው ገድሉን ሳያውቅበት እንደዚህ ባለ ተጋድሎ በ15 ዓመት ኖረ። ከ15 ዓመት በኋላ ከአባቱ አገልጋዮችም ሁለት መልእክተኞች እርሱ ወዳለበት ሀገር ደረሱ። ከሀገሩ ውስጥም የእሱን ወሬ ጠየቁ። የንጉሱንም ልጅ ወሬ ፈጽሞ አላገኙም። ድኖችንም ጦማዳሪዎችም ወደሚኖሩበት ቤተ ክርስቲያን ቅጽር ገብተው ንጉሥ ቴዎድሮስ እንዳዘዛቸው ምጽዋትን ሰጡ።
ቅዱስ ገብረ ክርስቶስም ከድኖች ጋር ምጽዋትን ሰጡት። እርሱም ከአባቱ አገልጋዮች እጅ ምጽዋት ተቀበለ። ቅዱስ ገብረ ክርስቶስም የአባቱን አገልጋዮች አይቶ አውቋቸው ነበር፣ እነርሱ ግን አላወቁትም። ከጾምና ከጸሎት ብዛት የተነሳ የሚያምረው መልኩ ተለውጦ ነበርና። ከዚያ በኋላ እያለቀሰና እያዘነ ወደ ማደሪያውም ገብቶ ከምድር ላይ ወድቆ ሰገደ። አንገቱንም ወደ ሰማይ አቅንቶ የማትሞት ድል የምትነሳ ብቻህን ድንቅ ድንቅ ስራን የምትሰራ እኔንም ከድኖች ጋር ከአባቱ አገልጋዮች እጅ ምጽዋት ለመበቀል ያበቃኝ ቅዱስ ንጉስ የእስራኤል ፈጣሪ አምላክ ኢየሱስ ክርስቶስ ሆይ አመሰግናለሁ አለ። የአባቱ አገልጋዮችም ለድሆችና ለጦም አዳሪዎች ባሎቻቸው ለሞቱባቸው ሴቶችና ወላጆች ለሞቱባቸው ልጆችም ለችግረኛ ሁሉ ለቅዱስ ገብረ ክርስቶስም ከእነርሱ ጋር ምጽዋትን ከሰጡ በኋላ ሳያውቁት ወሬውንም ሳይሰሙ ከዚያ ሀገር ወጥተው ሄዱ። የአባቱ አገልጋዮችም ምጽዋትን ሰጥተው ከሄዱ በኋላ ቅዱስ ገብረ ክርስቶስ ከአባቱ አገልጋዮች የተቀበለውን ምጽዋት ለሌሎች ድሆች ሰጡ፣ ጦማዳሪዎች ሰጠ። ከዚያ በኋላ ሳያቋርጥ በተጋድሎ በስግደት በብዙ ተጋድሎ ከእግዚአብሔርና ከእናቱ ከእመቤታችን ቅድስት ድንግል ማርያም በቀር ገድሉን ሰው ሳያውቅበት በዛች ቤተ ክርስቲያን ውስጥ 5 ዓመታትን ኖረ። ከ15 ዓመት በኋላ አምላክን የወለደች እመቤታችን ቅድስት ድንግል ማርያም የቤተ ክርስቲያንን በር ለሚጠብቅ አንድ ደገኛ ካህን ተገልጣ ነገ በማለዳ ነዳያን ወደሚኖሩበት የቤተ ክርስቲያን ደጃፍ ተነስተህ ሂድ፣ ማደሪያውን ብቻውን የሚሆን አንድ ደገኛ ሰውም ወዳለበት ግባ አለችው። የእርሱንም ምልክትና የቤቱንም ምልክት ነግራ ለእርሱም ስገድለት አለችው። ያንንም ደግ የእግዚአብሔር ሰው ይዘህ ወደ ቤተ ክርስቲያን አምጣው አለችው። ከእንግዲህ ወዲህም ማደሪያው ከዚያን ውስጥ ይሁን፣ ከድኖችና ምስኪኖች ጋርም ያድር ዘንድ አትተወው፣ ስሙንም ብእሲ እግዚአብሔር ብለህ ጥራው አለችው። ያም ደግ ካህን በነጋ ጊዜ ሄዶ አምላክን የወለደች እመቤታችን ቅድስት ድንግል ማርያም እንዳዘዘችው አደረገ። የቤቱንም ምልክት ይዞ ቢገባ ቆሞ ሲጸልይ አገኘው። ከመሬትም በግንባሩ ወድቆ ሰገደለት። የነገስታት ወገንም እግዚአብሔር አገልጋይ ሆይ እንደምን አደርክ? ሰላምታ ላንተ ይገባል አለው። ቅዱስ ገብረ ክርስቶስም ያን ጊዜ ደነገጠ። አምላክን የወለደች እመቤታችን ድንግል ማርያም ወደ ቤተ ክርስቲያን አምጣው ማደሪያውንም ከዚያ አድርግለት ብላኛለችና አሁንም እመቤታችን ትጠራሃለችና ከዚህ ውጣ አለው። ዳግመኛ ያ ካህን የእግዚአብሔር አገልጋይ ቅዱስ ገብረ ክርስቶስ አንተ የከበርክ አባት ሆይ አባትህ ማን ነው? እናትህስ ማናት? ሀገርህስ ወዴት ነው? በምድር ሲኖር ኑሮህስ ከሰማያውያን ጋር አንድ የሆነለት መልአክ ሆይ በምን ምክንያት ወደዚህ መጣህ? ስራህንስ ምንድን ነው? አንተ ማን እንደሆንክ ንገረኝ። ትነግረኝ ዘንድም በአብና በወልድ በመንፈስ ቅዱስ ስም አምላክን በወለደች በእመቤታችንም ስም እማጸንሃለሁ አለው። የእግዚአብሔር አገልጋይም ቅዱስ ገብረ ክርስቶስ በእግዚአብሔር ስም ያማለውን መሐላ በሰማ ጊዜ ፈራ፣ በግንባሩም ወደቀ። ካህኑ አባቴ ሆይ ከእኔ ምን አለህ? ትመረምረኝ ዘንድስ ምን አታከተህ? ምንስ አስጨነቀህ? እኔ ኃጢአተኛ ለምን ትፈትነኛለህ? አጥንትህን በሚሰብር ሕሊናህንም በሚያሸብር ለመስማት በሚያስጨንቅ በዚህ ታላቅና ግሩም መሐላስ ለምን ታምለኛለህ? አለው። እኔም ታውቀኝ ዘንድ ማን እንደሆነህ ልትነግረኝ በዚሁ መሐላ እምልሃለሁ አለው። ካህኑም እኔስ አላውቅም አላወቀሁም ነበር፣ ነገር ግን እመቤታችን ድንግል ማርያም በሌሊትም ተገልጻ ወደ አንተ እንድመጣ አዘዘችኝ። የእግዚአብሔርንም አገልጋይ ከቤት አምጣው፣ ወደ ቤተ ክርስቲያንም ውስጥ አስገባው፣ መኖሪያውም በዚህ ውስጥ ይሁን አለችኝ። ክቡር አባት ሆይ፣ እኔም ወዳዘዘችኝ ቦታ አገባህ ዘንድ ወደ አንተ መጣሁኝ፣ የተላከሁትም ነገረውህ አለው። ብእሲ እግዚአብሔር ቅዱስ ገብረ ክርስቶስም ያን ጊዜ ያማለውን መሐላ ስለፈራ ደነገጠ። ከሕፃንነቱ ጀምሮ እስከዚች ቀን የሆነውንም ሁሉ ለካህኑ ነገረው። ካህኑም ይህንን በሰማ ጊዜ ጽኑ ለቅሶ እያለቀሰ ሰገደለት፣ ከእርሱም ተባረከ። ቅዱስ ገብረ ክርስቶስም በዚያ ሀገር ጥቂት ጊዜ ኖረ። እርሱም የሀገሩ ሰዎች ወሬውን እንደሰሙ ባወቀ ጊዜ በልቡ በዛች ሀገር የኖረ እንደሆነ የማልችለውን ውዳሴ ከንቱ ያመጡብኛል፣ ይኸውም ባይሆን ወሬ ወደ አባቴ ደርሶ መጥቶ ይወስደኛል ብሎ እስከ መንፈቀ ሌሊት ጸለየ። ከስዕል ማርያም ተሳልሞ እመቤቴ እኔ የሰወርኩትን ሁሉ በዚች ሀገር ውስጥ አንቺ ገለጥሽው። አሁንም እኔ የምፈራውን አንቺ ታውቂያለሽ። ወደማያውቁኝም ብሄድ ይሻለኛል። አንቺን የሚሻለውን መንገድ ምረጭልኝ አላት። ይህንን ብሎ በዛች ስዕልም በሌሊትም ወጥቶ ሄደ። ከዛ ሀገር ሰዎችም ያየው ያወቀው ሳይኖር ከባህር ወደብ ደረሰ። ያን ጊዜ በአረብ በኩል ወዳለው ወደ በርበራ ሀገር ለመሄድ የተሳፈሩበት መርከብ አገኘ። እግዚአብሔርም የእግዚአብሔር አገልጋይ ቅዱስ ገብረ ክርስቶስም ባለመርከቦቹን ስለ እግዚአብሔር ከእናንተ ጋር ውሰዱኝ አላቸው። እነዚያ መርከበኞችም ስለ ክርስቶስ ብሎ ለምኖናል፣ ይህንንም ድሃ ከእኛ ጋር እንውሰደው ብለው ከእነሱ ጋር ወሰዱት። ሲሄዱም ጥቂት ራቅ ካሉ በኋላ ያንን ጊዜ እግዚአብሔር በባህር ላይ ጽኑ ንፋስን አምጥቶ ወዳላሰቡት ወስዶ ከቁስጥንጥንያ ወደብ አደረሳቸው። እግዚአብሔርም ንጉሥ ቴዎድሮስን ንግስቲቱ መርኪዛ ስለ ልጆቻቸው ቅዱስ ገብረ ክርስቶስ ያደረጉትን ልመናቸውንም ጩኸታቸውንም ሰምቷልና ሐዘናቸውንም አይቷልና። የእግዚአብሔር አገልጋይ ቅዱስ ክርስቶስም ከአባቱ ሀገር እንደደረሰ ባየ ጊዜ እግዚአብሔርን አመሰገነ። በግንባሩም